ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ፋና ጤና ተጀምሯል። የዛሬው የፋና ጤና ትኩረታችን የጆሮ ህመም ላይ ነው። የጆሮ ህመም በዓለም አቀፍ ደረጃ 5% ወይንም ደግሞ 430 ሚሊዮን ያክል ሰዎች የህመሙ ተጎጂ ናቸው ይባላል። ከነዚህም ደግሞ 34% የሚሆኑት ህጻናት እንደሆኑ የ WHO በ2024 ያወጣው መረጃ ያሳያል። በሀገራችንም የተደረጉ ጥናቶች አሉ። እነዚህ ጥናቶች እንደሚያመላክቱት 20% ያክል ሰዎች የጆሮ ህመም ተጎጂዎች እንደሆኑ ነው። ከነዚህም ደግሞ ከ70 እስከ 80% ያክሉ በኢንፌክሽን የሚመጣ ችግር እንደሆነ ተገልጿል። 60% ያክሉ ደግሞ በቀላሉ ሊታከሙ የሚችሉ ግን ዘግይቶ ወደ ሕክምና በመምጣት የሚከሰት ከፍ ያለ የጤና ችግር እንደሆነ ተነስቷልና ይህ ትኩረት የሚያስፈልገው የጤና ችግር በተለይ በህፃናት እንዲሁም በአዋቂዎች በእድሜም የሚመጣ በሽታ ነው። ይህንን ጉዳይ እያነሳን ከዶክተር ጋር ቆይታ እናደርጋለን። የዛሬው እንግዳችን በጥቁር አንበሳ ሆስፒታል ከአንገት በላይ specialized ዶክተር ኦሊያድ ታረቀኝ ናቸው። ዶክተርን እጅግ በጣም እናመሰግናለን ስለ ጊዜያቸው እየመጡ ነውና እሳቸውን ተቀብለን የተለያዩ ሀሳቦችን እናነሳለን። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አንተ ብል ደስ ይለኛል።
ችግር የለም።
ጤና ይስጥልኝ፣ እንደምን አለህ? ጊዜህን ሰውተህ እዚህ ስለተገኘህ እጅግ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ ዶክተር። ከመቀመጥ በፊት ግን እዚሁ በቁምህ አንድ ነገር ብታሳየን ደስ ይለኛል። የጆሮ ህመምን ስናነሳ ብዙ ጊዜ የምናስበው ስለ መስማት ብቻ ነው፣ ግን ከዛ ልፍ ያለም ትልቅ ስራ እንዳለው እንግዲህ ባለሙያዎች ይናገራሉ። እናንተ አንተ ብለህ ደስ ይለኛል።
ችግር የለውም፣ እኔም ደስ ይለኛል።
እሺ፣ ስለዚህ ዶክተር እንደው ለተመልካቾቻችን በደንብ ይረዳ ዘንድ እንደው የጆሮ ጆሮ ስንል የምናያት ይችን part ናት። ውስጡ ምን አለው፣ ምን አይነት process ያደርጋል፣ እንደገና ከመስማት ባሻገርስ ምን አይነት ሚና አለው የሚለውን ነገር ለተመልካቾቻችን ብትገልጽልኝ በጣም ደስ ይለኛል።
እሺ፣ በጣም ጥሩ። እንግዲህ ፍሬ አንቺ እንዳልሽው ጆሮአችን መስማት ብቻ ሳይሆን ከዛ ባለፈ የተለያዩ ስራዎችን ይሰራልና ጆሮን በተለያዩ ክፍሎች ከፋፍለን እዚህ ስዕል ላይ ባጭሩ ለመግለጽ እንሞክራለን። በስራው አንጻር ስናየው ጆሮአችን በሁለት ከፍለን እናየዋለን። አንደኛው ከስሜት ህዋሳቶቻችን መካከል አንዱ የሆነውን የመስማት ስራ የሚሰራልን የጆሮ ክፍል አለ። ከዛ ውጭ ደግሞ ሁለተኛ ስራው ምንድን ነው? የሰውነታችንን balance እንዲሁም ደግሞ እንቅስቃሴ በምናደርግበት ሰዓት አንገታችን፣ ጭንቅላታችን በማንኛውም አቅጣጫ በሚንቀሳቀስበት ሰዓት ላይ ያንን balance እንዲጠብቅ የሚያደርግ ክፍልም ጆሮአችን ውስጥ ይገኛል።
እዚህ ጋር ይቅርታና ዶክተር፣ balance ስንል የአንገት ስንል ለምሳሌ የጆሮ ችግር ካለበት አንድ ሰው አንገቱ ይጣመማል ማለት ነው። ምንድን ነው የሚሆነው?
Balance ኣችንን ለመጠበቅ በሰውነታችን ውስጥ የተለያዩ አካላቶቻችን ለ balance መጠበቂያነት ያገለግላሉ። ከነዛ ውስጥ አንዱ ጆሮ ነው። ሌላኛው spinal cord ኣችን ነው። ሌላኛው አንጎላችን ስር የሚገኝ cerebellum የሚባል የሰውነታችን ክፍል ነው። እነዚህ በጠቅላላ balance ኣችንን ይጠብቃሉ። ከዛ ውስጥ ግን በዋናነት የጆሮ የ balance የመጠበቅ ሚና የአንገታችንና የጭንቅላታችንን እንቅስቃሴ ተከትሎ balance ወይንም አንገታችን ጭንቅላታችን በየትኛው direction እየተንቀሳቀሰ ነው፣ እንዲሁም ደግሞ ሲንቀሳቀስ balance ኡን ስቶ ያ ሰው እንዳይወድቅ በምን አይነት መንገድ ላስተካከል የሚለውን ስራ የሚሰራበት የጆሮ ክፍል ነው። ጆሮ ያንን ስራ ነው በዋናነት የሚሰራው። አንጎላችን ጋር ያለው ወይንም ደግሞ spinal cord ኣችን ላይ ያለው ደግሞ አንገታችንን ሳናንቀሳቀስ በምንንቀሳቀስበት ሰዓት ላይ በዚህ ሰዓት ምናምን balance ኣችንን እንዲጠብቅ ያደርጋሉ።
እሺ።
ስለዚህ ጆሮን በስራ ወይም በ function ኑ በሁለት ልንከፍለው እንችላለን። አንደኛው የመስማት ስራን የሚሰራው የጆሮአችን ክፍል ነው። ሌላኛው ደግሞ እዚህ ጋር የምናያቸው ሶስት ጥምዝምዝ ክፍሎች balance ኣችንን የሚጠብቁልን የጆሮ ክፍሎች ናቸው። እነዚህን semicircular canal እንላቸዋለን በእንግሊዝኛ። እነዚህ የውጨኛው የጆሮ የመስማት አካላቶችንን ደግሞ የ auditory system ጋር የተገናኙ የጆሮ ክፍላችን ናቸው ማለት ነው። ጆሮን በሌላ መልኩም ልንከፋፍለው እንችላለን። የመስማት ስራን የሚሰራው የጆሮ ክፍላችን ደግሞ እንዲሁ በሶስት ተከፋፍሎ እናጠናዋለን ወይም ደግሞ ልንገልጸው እንችላለን። አንደኛው በአብዛኛው ከውጭ የምናየው የውጨኛው የጆሮ ክፍል የምንለው ከጆሮ ታምቡራችን በውጭ በኩል የሚገኘው የጆሮአችን ክፍል የውጨኛው የጆሮ ክፍል ይባላል። ይህም የጆሮ ቅጠልን ያካትታል። ከጆሮ ቅጠል ደግሞ ድምጽ ወስዶ ወደ ታምቡራችን የሚልከው ቀጭን ቱቦ መሳይ የጆሮ ክፍል አለ። እዛ እስከ ጆሮ ታምቡራችን ድረስ ያለውን የውጨኛው የጆሮ ክፍል እንለዋለን። ከጆሮ ታምቡራችን አንስቶ ደግሞ እስከ መሀል ላይ የሚገኘው የጆሮ ክፍል ወይንም ደግሞ የውስጠኛው የጆሮ ክፍልን ሳይነካ ያለው የጆሮ ክፍል የመካከለኛው የጆሮ ክፍል እንለዋለን። የመካከለኛው የጆሮ ክፍል የተለያዩ አካላቶች አሉት። አንደኛው የጆሮ ታምቡር ነው። እንግዲህ በተለምዶ ታምቡር ታምቡር ሲባል የምንሰማት ልክ እዚች ጋር የምናያት ስስ ቅጠል የምትመስል የጆሮአችንን የውጨኛውን የጆሮ ክፍል ከመሀለኛው የጆሮ ክፍል የምትለየዋ አካል ነች ማለት ነው። ልክ ከእሷ ጋር ተያይዞ ደግሞ ሶስት ትንንሽ አጥንቶች አሉ። በሰውነታችን ውስጥ ያሉ በጣም ትንንሽ የሚባሉ አጥንቶቻችን ጆሮ ውስጥ ነው የሚገኙት፣ የመጨረሻ ትንሽ አጥንት structure ኦች ማለት። ስለዚህ እነዚህ ሶስት አጥንቶች ደግሞ አንደኛው ለአንደኛው ተቀጣጥለው የሚገኙ አካላቶች ናቸው። ልክ ከዚህ ጋር የሚመጣውን ድምፅ ተቀብለው ወደ ውስጠኛው የጆሮ ክፍል የሚያስተላልፉ ማለት ነው። ሶስተኛው የጆሮ ክፍላችን ምንድን ነው? እዚህ ጋር እንደ ቀንድ አውጣ ተጠምጥሞ የምናየው cochlea የምንለው የውስጠኛው የጆሮ ክፍል አካላችን ነው ማለት ነው። ይህ ደግሞ ስራው ምንድን ነው? ከዚህ ጋር የመጣውን ድምፅ ተቀብሎ፣ ድምፅ ከውጭ ሲመጣ በ wave መልክ ነው የሚመጣው። ከዛ በኋላ እዚህ ጋር ሲደርስ የአጥንቶች እንቅስቃሴ ይሆናል። ይህንን የአጥንቶች እንቅስቃሴ ደግሞ እዚህ ውስጥ በሚገኙ ፈሳሾች ምክንያት ወደ ነርቭ መልእክትነት ወይም ወደ ነርቭ signal ነት ይቀይረዋል ማለት ነው። ከዛ በኋላ ከዚህ የተነሳ ወደ አንጎላችን የሚሄድ ነርቭ ይኖራል ማለት ነው። የምንሰማውን ነገር ምንድን ነው፣ ምን አይነት ድምፅ ነው፣ የማን ድምፅ ነው የሚሉትን በጠቅላላ ደግሞ ምላሽ የሚሰጠን፣ interpret የሚያደርግልን አንጎላችን ክፍል ጋር የሚሄዱ ነርቮችን የሚሰሩት ክፍል ናቸው ማለት። ስለዚህ በአጠቃላይ ጆሮአችን እነዚህ አካላቶች ይኖሩታል። ከዚህ ጋር የምናያቸውን ትንሽ ለማብራራት እነዚህ የ balance አካላችንን balance ኣችንን የሚጠብቁልን semicircular canal የምንላቸው ከውስጠኛው የጆሮ ክፍል ጋር በጣም ቁርኝት አላቸው። እንደምታያቸው ላዩ ላይ ነው ተጣብቀው የሚገኙ ቀጫጭን ቱቦዎች እንትን የሚሉት ሶስት ናቸው። በተፈጥሯቸው በግራና በቀኝ ሶስት እንትኖች አሉ። እነዚህ ሶስቱ በተለያየ direction ላይ ተጠምዝዘው የተቀመጡ ናቸው። ስለዚህ ጭንቅላታችን በአንደኛው direction ሲዞር መልስ የሚሰጠው አንደኛው ጥምዝ ይሆናል ማለት ነው። በሌላኛው direction ሲሆን ደግሞ ሌላኛው ይሆናል። ስለዚህ በማንኛውም direction አንገታችን፣ ጭንቅላታችን ቢንቀሳቀስ ሰውነታችን sense ያደርጋል ማለት ነው። እዚህ ውስጥ በሚገኙት ምክንያት
ድምጽ ከየት እንደመጣ አቅጣጫውን የሚለዩ ናቸው ማለት ነው።
ድምፅ አቅጣጫውን የሚለዩልን እነሱ አይደሉም። ድምፅ ከየት አቅጣጫ መጣ የሚለውን የውጨኛው የጆሮ ክፍል ወይንም ደግሞ ይሄ ቅጠሉ ነው በአብዛኛው የሚለይልን። አንድ ሰው በሆነ አጋጣሚ የውጨኛው የጆሮ ክፍሉ ቢቆረጥና የሆነ አደጋ ቢደርስበትና ቢወድቅበት ድምፅ መስማት ይችላል። ግን በአብዛኛው lose የሚያደርገው ከየት አቅጣጫ ድምፅ መጣ የሚለውን እንትን ለማለት ይቸግረዋል። ስለዚህ መስማቱን ባያጣም ግን direction lose ያደርጋል። አቅጣጫ የሚለይልን ይሄ ነው። እነዚህ ከድምፅ ጋር የሚያገናኝ ነገር የላቸውም። ግን ጭንቅላታችን በምን አይነት direction እየተንቀሳቀሰ ነው ወይንም ደግሞ angular acceleration፣ angle ያለው የእንቅስቃሴ የጭንቅላታችንን እንቅስቃሴ ሂደት sense የሚያደርጉልን የጆሮአችን ክፍል ናቸው ማለት ነው።
Balance የምንለውን የሚያስጠብቁት
Balance የምንለውን ማለት ነው። በአጠቃላይ balance የምንለውን በተለያየ direction ስንንቀሳቀስ balance ኣችንን ጠብቀን መንቀሳቀስ እንድንችል የሚያደርጉ ክፍሎች ናቸው ማለት ነው።
የእርስ በርስ ትስስር አለው። ጆሮ ከዓይን ጋር፣ ጆሮ ከአፍንጫ ጋር የሚያስተሳስርበት መንገድ አለው።
በጣም ጥሩ ጥያቄ ፍሬ። አሁን እንዳልሽው ከአይን ጋር direct የሆነ ቁርኝት የለውም። ነገር ግን ነርቮቹ ከዚህ ጋር አሁን ከ cochlea ላይ ተነስተው ወደ አንጎላችን የሚሄዱ ነርቮች በዛ ምክንያት የሚገናኝ ነገር ሊኖራቸው ይችላል አንጎል ጋር ከደረሰ በኋላ። ከአፍንጫ ጋር ግን ጆሮአችን ቀጥተኛ ግንኙነት አለው። እዚህ ጋር ወደ ታች ተንጠልጥሎ የምናየው የጆሮአችን ክፍል Eustachian tube ይባላል። Eustachian tube ምንድን ነው ስራው? ይሄ ልክ ከዚህ ጋር ይወርድና በዚህ ጋር ሲመጣ የሚቀጥለው የሰውነታችን ክፍል የአፍንጫችን የኋላኛው ጆሮ ክፍል አካባቢ ላይ ነው የሚገኘው። ስለዚህ አየር ወይንም ደግሞ pressure ን sense ያደርጋል ጆሮአችን ማለት ነው። እቺ ጆሮ ታምቡራችን በውስጠኛውና በውጨኛውና በውስጠኛው በኩል ተመሳሳይ pressure ትፈልጋለች። ዜሮ ላይ ያለ negative ወይንም positive ያልሆነ pressure ማለት ነው። ስለዚህ ይህ የ Eustachian tube ስራው በዚህ በኩል አየር በማስገባት ከውጭ ካለው environment ጋር ተመሳሳይ የሆነ pressure እንዲኖረው sense ያደርጋል ማለት ነው። ጆሮ ለምሳሌ ጉንፋን ሲይዘን፣ የተለያየ አለርጂ ምናምን ሲይዘን ጆሮአችን ድፍን ያለ ስሜት የሚመጣብን ሁኔታ ይኖራል አይደለም? ያ የሚፈጠረው ይሄ tube አፍንጫችን ጀርባ ላይ ያለ ስለሆነ ቀጥታ መደፈን ችግር ያመጣል ማለት ነው።
ከአፍንጫ የተገናኘ ስለሆነ።
በዛ ምክንያት ጆሮአችን የታፈነ ወይም ደግሞ የተወጠረ አይነት ስሜት ይሰማናል ማለት ነው።
በጣም አመሰግናለሁ ዶክተር። ሌላውን ጥያቄ ቁጭ ብለን እሺ።
እሺ።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ ያላችሁ። የዛሬው ርዕሰ ጉዳያችን የጆሮ ህመም ላይ ነው። የአዋቂዎችን የህፃናትንም እንደዚሁ በስፋት እናነሳለን። 8222 አጫጭር የጽሁፍ መልእክቶቻችን ላይ በማስቀመጥ ስለዚህ ጉዳይ ማወቅ የምትፈልጉት መረጃ ካለ በቀጥታ ዶክተር ኦሊያድ ለእናንተ ምላሽ ይሰጣችኋል። 8222ን ተጠቀሙበት። እንዲሁም ደግሞ ትዝታ ደሳለኝ በቅዱስ ጳውሎስ ሆስፒታል ተገኝታ አንድ ሁለት ሰዎችን ባለታሪክ አናግራልናለች። እነሱንም ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ነው በአክብሮት እንጋብዛለን። ጥያቄ ልጀምር ዶክተር። ቀደም ሲል ስለ ጆሮ በስፋት መረጃ ሰጥተናልና እንደው አንድ ሰው ጆሮ ታሟል ሲባል ምን አይነት ምልክቶችን ሲያሳይ ነው?
እሺ፣ እንግዲህ አንድ ሰው ጆሮውን ታሟል ስንል በግርድፉ ስናወራው በጣም ብዙ ምክንያቶች ሊኖሩት ይችላሉ። ከፋፍለን ብናያቸው የተሻለ ይመስለኛል። የጆሮ መታመም እንግዲህ ከውጨኛው የጆሮ ክፍል አንስቶ እስከ ውስጥ ድረስ ከፋፍለን ባየናቸው ክፍሎች ላይ ሊከሰት የሚችል ችግር የጆሮ መታመምን ሊያመጣ ይችላል። እነዚህም እንደየቦታቸው የተለያየ ምክንያት ይኖራቸዋል ማለት ነው። በውጨኛው የጆሮ ክፍል ላይ የሚከሰቱ በአብዛኛው ጊዜ common የሆኑትን ነው የምናነሳቸው። በአብዛኛው ጊዜ የሚከሰቱ ችግሮች በጆሮአችን በተፈጥሮ በሚሰራቸው ወይም ደግሞ ኩክ የምንለው ጆሮ የሚያመርተው እንትን እዛ ውስጥ በመከማቸት፣ በመድረቅ እንዲሁም ደግሞ ከሌላ ከአቧራ ጋር ከአንዳንድ ባዕድ ነገሮች ጋር በመደባለቅ ጆሮውን የመድፈን ችግር ሊያመጣ ይችላል። ስለዚህ አንደኛው ጆሮን ታሟል ሊያሰኝ የሚችለው ነገር የኩክ መብዛትና የኩክ መጠቅጠቅ ሊሆን ይችላል ማለት ነው። ከዛ ባለፈ ደግሞ የውጨኛው የጆሮ ክፍላችን እንደፊታችን ተመሳሳይ ቆዳ ነው ያለው። የውጨኛው የጆሮ የፊታችን ቆዳ ነው ወደ ውስጥ የሚዘልቀው እስከ ተወሰነ ክፍል ድረስ ማለት ነው። ስለዚህ እንደ ሌላኛው የሰውነታችን ክፍል ጸጉር ያለው ቆዳ ነው፣ ላብ ማመንጨት የሚችል ቆዳ ነው። ስለዚህ እነዛ ቆዳ ላይ የሚፈጠሩ ችግሮች ወይንም ደግሞ የሚፈጠሩ በኢንፌክሽን ሊሆን ይችላል፣ በጉዳት ሊሆን ይችላል። በእንደዛ አይነት ምክንያት የሚፈጠሩ ችግሮች የጆሮ ህመምን ሊያመጡ ይችላሉ። ሌላኛው በቀላሉ ወይም commonly ሊከሰት የሚችለው ነገር ምንድነው? የውጨኛው የጆሮ ክፍል ኢንፌክሽኖች ናቸው። ኢንፌክሽን በባክቴሪያ የሚመጣ ኢንፌክሽን እንዲሁም ደግሞ በፈንገስ የሚመጣ ኢንፌክሽን የውጨኛው የጆሮ ክፍል ቆዳን ሊያጠቃ ይችላል። ሌላኛው ችግር ምንድነው? አለርጂዎች። አንዳንድ ሰዎች ውሃ ሰውነታቸውን በሚታጠቡበት ሰዓት ውሃ ሊገባ ይችላል። ውሃ ውስጥ ያሉ የተወሰኑ ንጥረ ነገሮች ኬሚካሎች ሊኖሩ ይችላሉ። እነዛ ጆሮን እንዲቆጣ ሊያደርጉ ይችላሉ። ዋና የሚዋኙ ሰዎች ሊሆኑ ይችላሉ። አዘውትረው ዋና ሲዋኙ የውሃ ዋና ውስጥ ያለ ኬሚካል የጆሮአቸውን የውጨኛ ቆዳ እንዲቆጣ ሊያደርጉ ይችላሉ። አለርጂዎችም እንደዚህ አይነት ችግርን ሊፈጥሩ ይችላሉ። ስለዚህ የውጨኛው የጆሮ ክፍል በአጠቃላይ በእነዚህ ሁኔታዎች ሊጠቃ ይችላል። ከዛ ደግሞ ወደ ውስጥ ዘለቅ ስንል ታምቡር ላይ የሚከሰቱ ችግሮች ናቸው። የጆሮ ታምቡር ላይ በጣም common የሆነው የጆሮ ችግር በአብዛኛው የመሀለኛው የጆሮ ክፍል ላይ የሚከሰቱት ናቸው። ያም ደግሞ ጆሮ ታምቡርን በማጥቃት የሚከሰት ማለት ነው። ይህ ነገር በአብዛኛው ልጆች ላይ common ይሆናል። ከአዋቂዎች ይልቅ ልጆች ላይ በአብዛኛው እናየዋለን። ይህም የሚሆንበት ምክንያት ምንድን ነው? ቅድም እንዳልነው ከአፍንጫችን ጋር Eustachian tube የሚባል tube መሳይ ወይንም ደግሞ ክፍተት ያለው ቀዳዳ መሳይ ወደ አፍንጫችን የሚመጣ አለ። ልጆች ላይ ይህ ቀዳዳ ምንድን ነው? በተፈጥሮ አጭር ነው፣ እንደገና ደግሞ ሰፊ ነው። እንደገና ደግሞ እያደግን ስንመጣ በራሱ ተዘግቶ የመቀመጥ ባህሪ ይኖረዋል። ስንፈልግ ብቻ ነው የሚከፈተው። ለምሳሌ ስናዛጋ ሊሆን ይችላል፣ ስንውጥ ሊሆን ይችላል። ይከፈትና አየር ያስገባል። ልጆች ላይ ግን እንደዛ ተዘግቶ የመቀመጥ ባህሪ የለውም። በተፈጥሮ ክፍት ይሆናል። ስለዚህ ልጆች በቀላሉ በጉንፋን የመጠቃት ባህሪ ልምድ ወይም አጋጣሚ ሊኖራቸው ይችላል። አንዳንድ ጊዜ ደግሞ ህጻናት ጡጦ የሚጠቡ ሊሆኑ ይችላሉ። በዛ ምክንያት በዛ ቱቦ በኩል ወደ መሀለኛው የጆሮ ክፍል ኢንፌክሽን በቀላሉ የመዝለቅ አጋጣሚ ሊኖር ይችላል ማለት ነው። ስለዚህ በእነዚህ ምክንያቶች ልጆች ላይ በጣም common ይሆናል የመሀለኛው የጆሮ ክፍል ችግር ማለት ነው። ከነዛ ችግሮች መካከል ኢንፌክሽን ዋነኛውን ቦታ ይይዛል። ከኢንፌክሽኖችም ደግሞ በቫይረስ ምክንያት የሚመጡ ኢንፌክሽኖች ማለት ነው። እነዚህ ኢንፌክሽኖች በሚመጡበት ሰዓት ላይ የመሀለኛው የጆሮ ክፍል ፈሳሽ መቋጠር ይጀምራል። የጆሮ ታምቡሩ ላይ ኢንፌክሽኑ ይዘልቃል። የጆሮ ታምቡሩ ደግሞ ፈሳሽ በውስጥ በኩል በሚቋጠርበት ሰዓት ላይ በጊዜ ሂደት የጆሮ ታምቡሩን በስቶ የመውጣትና የጆሮ ታምቡር መቀደድ ችግር ሊያመጣ ይችላል። ስለዚህ እነዚህ በጠቅላላ በጊዜ ሂደት አንዱ አንዱን ተከትሎ የሚመጡ ችግሮች ይሆኑና የመሀለኛው የጆሮ ክፍልን የሚያጠቃ ችግር ይሆናል ማለት ነው። ከዛ ውጭ ደግሞ አዋቂዎች ላይ ሊከሰቱ የሚችሉ ችግሮችም አሉ። አንዳንድ ጊዜ በተፈጥሮ ሊሆን ይችላል ወይ genetically የመሀለኛው የጆሮ ክፍል አጥንቶች እንቅስቃሴያቸው በጊዜ ሂደት የመቀነስና የመድረቅ ችግር ሊፈጠር ይችላል። Otosclerosis እንለዋለን በሕክምናውና እንደዚህ አይነት ችግርም ሊያጠቃ የሚችልበት አጋጣሚዎች ይኖራሉ።
መድረቅ ከምን አኳያ ነው እንደዛ ሊሆን ይችላል?
መድረቅ ስልሽ ያው joint ኦች ናቸው፣ መገጣጠሚያ አካላት መገጣጠሚያ ያላቸው ቦታዎች ናቸው። ስለዚህ በራሳቸው freely በድምፅ ምክንያት መንቀሳቀስ ይኖርባቸዋል።
መገጣጠሙ መድረቅ የሚመጣው ምንድን ነው? Calcium deposit ኦች ይፈጠራሉ። በተፈጥሮ ያ ሰው የነዚህን calcium deposit ኦች አብዝቶ የመስራት የመፍጠር አይነት genetics ሊኖረው ይችላል። በዛ ምክንያት የ joint መንቀሳቀሻ ቦታውን በተለይ ደግሞ ሶስተኛዋ ትንሿ የጆሮ አጥንታችን stapes የምንላት ከውስጠኛው የጆሮ ክፍል ጋር የምትገናኘዋ ጋር እንቅስቃሴዋ እንዲቀንስ ያደርጋል። ስለዚህ መንቀሳቀሻ ቦታዋ ላይ እነዚህ calcium crystal ኦች ይደፍኑታል። በቀላሉ መንቀሳቀስ አይችልም ማለት ነው። እንደዚህ አይነት ችግሮችም ሊፈጠሩ ይችላሉ። ሌላኛው ችግር የውስጠኛው የጆሮ ክፍል ጋር ስንገባ የምናያቸው ችግሮች ናቸው። እዛ አካባቢ ላይ ያሉ ችግሮች common የሆነው የውስጠኛው የጆሮ ክፍል ሊያጠቃ የሚችለው ችግር ከድምፅ ጋር የሚገናኝ ችግር ነው። በአብዛኛው ከፍተኛ ድምፅ ተጋላጭ የሆኑ ሰዎች በስራ ሁኔታ ሊሆን ይችላል፣ በመዝናናት ሁኔታ ሊሆን ይችላል፣ ድንገተኛ ፍንዳታ በሚከሰትበት ሰዓት ላይ እዛ ቦታ ላይ በመገኘት ሊሆን ይችላል። ከድምፅ ጋር የተገናኙ ችግሮች በአብዛኛው ችግር የሚፈጥሩት የውስጠኛው የጆሮ ክፍል ላይ ነው። አንዳንድ ጊዜ ድምፁ በጣም sudden የሆነ ድንገተኛ የሆነና ድንገተኛ የሆነ ፍንዳታ እንትን በሚልበት ሰዓት ላይ ታምቡርን ሊቀድ ይችላል። ግን በጊዜ ሂደት በተለይ ከስራ ጋር የተገናኘ ሲሆን ለረጅም ዓመታት ማሽነሪ ላይ የሚሰራ ሰው፣ construction ላይ የሚሰራ ሰው ወይም ከባባድ ፋብሪካዎች ላይ የሚሰራ ሰው ሲሆን የውስጠኛው የጆሮ ክፍልን የሚያጠቁ ችግሮች ሊከሰቱ ይችላሉ። ሌላኛው የውስጠኛው የጆሮ ክፍልን ሊያጠቁ የሚችሉ ነገሮች ደግሞ ምንድን ናቸው? በኢንፌክሽን ምክንያት የሚከሰቱ የውስጠኛው የጆሮ ክፍልን ሊያጠቁ የሚችሉ ነገሮች። እነዚህ ነገሮች ከህፃን እስከ አዋቂ ድረስ ሊከሰቱ ይችላሉ። በህፃናት በተለይ ደግሞ በተፈጥሮ አንድ ህፃን ልጅ ሲፈጠር የመስማት ችግሩን አጥቶ የተፈጠረ ሊሆን ይችላል። እነዚህ ችግሮች የሚከሰቱት ጽንስ ውስጥ በሚኖርበት ሰዓት ላይ ህፃኑ በሚገጥመው ኢንፌክሽኖች ሊሆን ይችላል።
ከእናትየዋ ኢንፌክሽን ሲያጋጥማት ምን አይነት ኢንፌክሽኖች ናቸው ለልጆች የመስማት ችግር አደጋ ሊያጋልጡ የሚችሉ?
አዎ፣ ከእናትየው። በአብዛኛው የውስጠኛው የጆሮ ክፍልን ሊያጠቁ የሚችሉ ኢንፌክሽኖች viral ኢንፌክሽኖች ናቸው። ከቫይረስም ደግሞ TORCH ብለን እንጠራቸዋለን። Toxoplasmosis፣ rubella የቫይረስ አይነቶች ናቸው።
ምን ማለት ይሆን?
እንግዲህ እነዚህ ህፃን ልጅን ሊያጠቁ የሚችሉ እናትየው ላይ ብዙ ምልክቶች ላይታዩ ይችላሉ እነዚህ ኢንፌክሽኖች በሚከሰቱበት ሰዓት ማለት ነው። ነገር ግን ኢንፌክሽኑ በቀላሉ እንግዲህ ልጅን አልፎ ህፃኑ ጋር ሊደርስ ይችላል፣ ጽንሱ ጋር ሊደርስ ይችላል። በዛ ሰዓት እነዚህ TORCH infection የምንላቸው የህፃኑን የመስማት አቅም ጎድተውት ሊወለድ ይችላል ማለት ነው። ህፃኑ
በእርግዝና ወቅት በሚደረግ ምናልባት ጥንቃቄ በማድረግ እነዚህን ችግሮች መቅረፍ የሚቻልበት እድል ይኖራል?
አለ። አንደኛው ያው ቅድመ እርግዝና screening ኦችን በማድረግ ለነዚህ ኢንፌክሽኖች የሚደረጉ ቅድመ እርግዝና ምርመራዎች አሉ። እናትየው ላይ አለ ወይስ የለም የሚለውን ለመለየት። ከዛ ውጭ ደግሞ የሚሰጡ ክትባቶች አሉ። በእርግዝና ክትትልና በእርግዝና ሰዓት ወይንም ደግሞ ከእርግዝና በፊት እናትየው መውሰድ የሚያስፈልጋት ክትባቶች እነሱን በማድረግ በዛ በዛ ምክንያት ልናስቀረው እንችላለን። ብዙ በእርግዝና ሰዓት ላይ ሊደረጉ የሚገቡ ነገሮች አሉ። ህፃን ልጅ ወይም ጽንስ ሲወለድ የመስማት ችግር ኖሮት እንዳይወለድ ለማድረግ ማለት ነው። እንግዲህ እነዛ ያንን ችግር ይዘው ሊፈጠር ይችላል። የውስጠኛው የጆሮ ክፍል ችግርን ሊያመጡ ይችላሉ ማለት ነው። ሌላኛው ችግር እንግዲህ በእድሜ፣ በአንዳንድ መድኃኒቶች side effect የሚፈጠሩ የውስጠኛው የጆሮ ክፍል ጉዳቶችም ሌላኛዎቹ ናቸው ማለት ነው።
መልካም፣ እንቀጥላለን። ተመልካቾቻችን፣ ፋና ጤና የዛሬው ትኩረታችን የጆሮ ህመም ላይ ነው። 8222 አጫጭር የጽሁፍ መልእክቶቻችሁን ብታደርሱን በቀጥታ ከዶክተር ኦሊያድ ምላሽ ታገኛላችሁ። ወደዚሁ ወደ ፕሮግራማችን እንለፍና ትዝታ ደሳለኝ ያዘጋጀችልን ሁለት ባለ ታሪኮች አሉን። የእነሱን ተሞክሮ አይተን ተመልሰን ደግሞ እንገናኛለን። አሁንም ከኛ ጋር ስላላችሁ እጅግ በጣም ደስተኞች ነን። 8222ን ተጠቀሙበት። መልካም ጊዜ።
ወጣት ታድሳ ዝናቡ ከሰቆጣ ወደ አዲስ አበባ ለጆሮ ሕክምና መጥታ ያገኘናት ወጣት ስትሆን በ9 ዓመቷ የጀመራት የሁለቱም ጆሮዎቿ ህመም ድምጾችን አጥርቶ ካለማሰማት ውጪ ለሚፈጠርባት አጠቃላይ የህመም ስሜቶች መፍትሄ ብላ ስታደርግ የቆየችውን ነገረችን።
እዛ ክፍለ ሀገር ምንም ሐኪም ምናምን አናቅም። እዛ እናቴም አባቴም ጸበል ምናምን ነው የሚሉት፣ ፈሳሽ ሲወጣና ጸበል ምናምን ነው የምጠቀመው። ሲያሳክከኝ ሽንኩርት ነበረ። ሽንኩርቱ ተከትፎ በዚህ እንደዚህ ታስሮ ያድራል።
ከዛ ታስሮ ሲያድር እዚህ ጋር ልብስ ታደርጊያለሽ። ከዛ በዚህ የሚወጣው መግሉ ወጥቶ ያድራል። ሽንኩርቱ ላይ ፈሳሽ ይወጣል። ከዛ በእንጨት በደንብ ነበር ማከክኮ ማለት ነው። ውስጡ ስለሚያሳክከኝ ነው በቁልፍም በእንጨትም መጎረጉረው።
እነዚህን ተግባራትም የህመም ስሜቷን ለማስታገስ ደጋግማና ለዓመታትም ጭምር እንደ መፍትሄ ስትጠቀምባቸው መቆየቷን የነገረችን ወጣቷ ህመሙና ስሜቶቿ ግን ከመሻል ይልቅ እየተባባሱባት መሄዱን ነው የምታነሳው።
ምግብ ስበላ ያሳክከኛል። ፈሳሹ የሚወጣው የሆነ የሚያቃጥል ነገር ስበላ ነው። አንዳንዴ ውሃ ስጠጣም በቃ ቶሎ ወደ ጆሮዬ ነው የሚሄደው። ሁለቱም ላይ ወደ ጉሮሮ ሳይሆን የሚሄደው ወደ ጆሮዬ ነው የሚሄዱት። ውሃ ስጠጣ ጉንፋን ሲይዘኝ ደግሞ ሲያስለኝ በቃ ያሳክከኛል። ግን በተለይ ግን የሚያቃጥል ነገር ከበላሁት ግን ፈሳሹም ይወጣል።
ይህ ለዓመታት ምንም አይነት ሕክምና ሳይደረግለት በዚህ መልኩ እየተባባሰ አብሯት የቆየው አስቸጋሪ የህመም ስሜትም በማህበራዊ ህይወቷም ላይ ጭምር ተግዳሮት ሆኖባት እንደነበረም ታስታውሳለች።
ትምህርት ቤት ስሄድ በቃ ፈሳሽ ምናምን ይወጣል። በጣም ነው የሚሸተው ደግሞ ፈሳሹ። እዛ ሲሰታቸው በቃ አጠገቤ ለመሆን አይፈልጉም። በቃ ገለል ገለል ነው የሚሉት። ብቻዬን ነው የምቀመጠው። እዛ በዛ በጣም ነበር ማለቅሰው የነበረው። በጣም ነበር ራሴን እንትን ምለው።
በዚህ ስሜት ውስጥ እንዳለችም በድንገት ለትምህርት ወደ አዲስ አበባ የመምጣት አጋጣሚ እንደተፈጠረላት የነገረችን ታድሳ አዲስ አበባ በመጣች በወራት ጊዜ ውስጥም ወደ ጤና ተቋም ሄዳ የሁለቱም ጆሮዎቿ ታምቡሮች በመቀደዳቸው ቀዶ ጥገና ማድረጓንና በተደረገላት የሕክምና ክትትልም ያገኘችውን አሁናዊ ለውጦች ትናገራለች።
Surgery ምናምን ስደረግ እስከምደረግ ድረስ በጣም ነበር የፈራሁት። ከተሰራሁት በኋላ እንትን ህመም ምናምን ነበር ያመመኝ አንድ ሳምንት ምናምን። ከዛ የተሻለ እንትን ደግሞ ማስታገሻ ምናምን አወጣለሁ። ግን አሁን ስለ ህመም ስለሌለኝ አልወጣም። ያስተካክል ይሁን ይስተካከል ይሁን ብዬ በጣም ተጨንቄ ነበር። አሁን ስመጣ ግን በቃ ቆንጆ ሆኖልሻል ምናምን ስላሉኝ በጣም ደስ ብያለሁ።
በተመሳሳይ አየለ አንለይም ግራ ጆሮውን ታሞ ለሕክምና ወደ ጳውሎስ ሆስፒታል መጥቶ ያገኘነው ባለታሪካችን ነው።
በልጅነቴ ነው ይሄ ነገር የተከሰተው። Almost ነፍስ ካወቁ ጀምሮ ማለት ይቻላል ይሄ ነገር የነበረ ያለ ማለት ነው። በፊት ይፈስ ነበረ፣ ግን አጋጣሚ ሆኖ የሆነ ትንሽዬ የሆነች ትል ነገር እንደነበረች ነግረውኛል። እሷ ከወጣች በኋላ ያ የሚያሳክከኝ እናንተ የሚለኝ ነገር እንደቆመ ነገሩኝ። ከዚያ በኋላ በአካባቢ ባለ ጤና ጣቢያ check ተደርጊያለሁ። ያን ያክል የሚሰጡኝ ጠብታ ነው። እሱም ጠብታ ምንም ነገር የሰጠኝ ነገር የለም። ይጨመራል፣ ተመልሶ በተናጋይም በአፍንጫዬም የሆነ ነገር ይመጣል፣ ፈሳሹ ያ መድኃኒቱ ማለት ነው። እና በቃ ይሄንን በምደፍንበት ሰዓት ከዚህ ምንም የሚሰማኝ ነገር የለም። የማሳከክ ባህሪ ያለው ፈሳሽ እንኳን የለውም፣ ግን ያሳክከኛል። ይሄ ደግሞ የሚመጣው ምንድነው? ጉንፋን ሲይዘኝ የሆነ ነገር እንደዚህ እንትን ሲል እና እነሱ ነገሮች check ተደረግ ብዬ refer ተጻፈልኝ ከጤና ጣቢያ ወደዚህ መጣሁ።
በተደረገለት ምርመራም የግራ ጆሮ ታምቡሩ መበሳቱን እንዳወቀ የነገረን ባለታሪካችን ለተጨማሪ ምርመራ እንዲሁም ለቀዶ ጥገና ሕክምና ቀጠሮ መያዙንና የመዳን ተስፋውን አጫውቶናል።
ቀዶ ጥገና ተብያለሁ። ከቀዶ ጥገና በኋላ ተስፋ አለኝ ብዬ አስባለሁ። ያው እንዳየሽው ቅድም እያሳየን ነበር እንትኗ ጋር ግማሽ part ዋ እንዳለች ግማሽ part ዋ በላይ በኩል ያለው እንደተበሳ ነው ሲያሳየን የነበረው። ምናልባት የመመለስ እድል ይኖረዋል ብዬ ተስፋ ይኖረኛል። ከዚያ ውጭ ኢንፌክሽኑ ይቆምልሃል 100% ብላኛለች። አንዷ ጆሮዬ ተበስታለች፣ ተጎድታለች። ድጋሜ ይሄን አይነት case ይሄን ቢገጥመኝ መናገርም አልችልም። የባሰ risk ውስጥ ነው የምገባው እና ከዚህ አንጻር ሁሉም ለራሱ ከንጽህና ጀምሮ ቅድመ ዝግጅት ቢያደርግ መልካም ነው። ይሄንን ነው የምመክረው።
ተመልሰናል ተመልካቾቻችን። ቀደም ሲል የተከታተላችሁት ሁለት ሴትና ወንድ ባለ ታሪኮችን ነበረ። አንደኛዋ ሕክምና ተደርጎለታል፣ አንደኛው በቀጠሮ ነው የሚገኘውና ዶክተር እንደው ለእኔም ጥያቄ የፈጠሩብኝ ነገሮች አሉ። አንደኛው ወንዱ ሲናገር በልጅነቴ ነው የሆነ ነገር ሲወጣ ነበረ አለና እንደው ጊዜ ይሰጣሉ፣ በረጅም ጊዜም ቢሆን ቢቆይም ሕክምና ካገኘ የመዳን እድል አለው ወይ?
እንዳልኩሽ የመሀለኛው የጆሮ ክፍል ኢንፌክሽን በአብዛኛው በልጅነት ጊዜ የሚከሰት ነው። ቅድም ባልናቸው በተለያዩ ምክንያቶች ይከሰታል። ሲከሰት አንዳንድ ጊዜ ያው ግንዛቤ ከማጣት አንጻር ሊሆን ይችላል። Access ኡም ባለማግኘት ምክንያት ለረጅም ጊዜ ሊቆይ ይችላል። ምናልባት ታካሚያችን እንዳሉት ነፍሳት ነገር ወጣ እንደዚህ ነገር ያለበት ምክንያት እንግዲህ ጆሮ ኢንፌክሽን በሚይዝበት ሰዓት ላይ አንደኛው ይዞት የሚመጣው ምልክት ምንድን ነው? ፈሳሽ ነው። መግል የመምገል ምክንያት ማለት ነው። መግል በሚመግልበት ሰዓት ደግሞ ያው ልጅም እንዲሁም ከመሆን አንጻር የተለያዩ ነፍሳቶች እዛ ውስጥ እንትን ሊሉ ይችላሉ። በተለይ ዝንብ ሊገባ ይችላል። የዝንብ መራባት እዛ ውስጥ ሊፈጠር ይችላል። እንደዚህ እንደዚህ አይነት ነገር እና እነዛ ነፍሳቶች ወጥተውለት ሊሆን ይችላል።
ጆሮ ውስጥ ማለት ነው።
ጆሮ ውስጥ አዎ። በአብዛኛው ፈሳሽ ስለሆነ መግል ስለሆነ ዝንብ የመሳብ ባህሪ ይኖረዋል። ዝንብ ደግሞ እዛ ውስጥ ትገባለች። እንቁላሏንም ጥላ ልትወጣ ትችላለች። እዛ ውስጥ ሞታ ልትቀር ትችላለች። ስለዚህ እንደዚህ አይነት ነገሮች በሕክምና ይሁን በእንደዚህ አይነት ነገር ሊወጣ ይችላል። እንዳልሽው ግን በረጅም ጊዜ ሂደት ሊቆይ ይችላል ይሄ ነገር ማለት ነው። አንድ ጊዜ የጆሮ ታምቡር በኢንፌክሽን መቀደድ እንትን ካለ ምክንያት መቀደድ ከተፈጠረበት በራሱ የመዳን እድል አይኖረውም። ቶሎ ሕክምና ካገኘ ፈሳሹ መግሉ በመጣበት ሰዓት ላይ እንትን ካለ የመዳን እድል ሊኖረው ይችላል። ያ ግን በጣም አጭር ጊዜ የሚቆይ ነው። በተለይ 3 ወርና ከዛ በላይ የቆየ ከሆነ የመዳንና በራሱ የመጠገን እድል አይኖረውም። ስለዚህ ጆሮ ታምቡሩ ተቀዷል ማለት ያ ነገር እዛው ይኖራል ማለት ነው። ከዛ ሰው ጋር በተለያዩ ምክንያቶች ደጋግሞ ደጋግሞ የሚመጣ የጆሮ ኢንፌክሽን ይይዛል፣ የጆሮ ፈሳሽ ያመጣል ማለት ነው። ስለዚህ ለአመታት የሚቆይ አንድ ሰው ራሱን አውቆ በራሱ ሕክምና የመፈለግ ደረጃ እስከሚደርስ ድረስ ሊቆይ ይችላል። አንደኛዋንም ታካሚያችን መጀመሪያ ላይ የተናገረችው እንትን ከዛ ጋር የሚመሳሰል ነገር ይኖራል። ለረጅም ዓመት በጉንፋን ሲይዛት ፈሳሽ ሊያመጣ ይችላል። ጆሮ አሳክኳት ስትነካው ፈሳሽ ሊያመጣ ይችላል። መግል ሊያመጣ ይችላል። አንዳንድ ጊዜ ፈሳሽ በምትወስድበት ሰዓት ላይ በጆሮዋ ሊመጣ ይችላል። እንደዚህ እንደዚህ አይነት ነገር እና በዛ ሰዓት መግሉን ይዞ ሊመጣ ይችላል። ስለዚህ እንዳልሽው በረጅም ሰዓት እነዚህ ምልክቶች ይዞ ሊቆይ ይችላል። ግን ሕክምናው በማንኛውም ሰዓት ቢሆን በተቻለ መጠን ቶሎ ቢታከም የተሻለ ነው የሚሆነው። ግን በረጅም ጊዜም ቢሆን የመዳንና የመስተካከል እድል ይኖረዋል። የሚለያየው ነገር ምንድን ነው? ያው ታካሚው በሚመጣበት ሰዓት ላይ ይዞት የሚመጣው የመስማት መዳከም ደረጃ ይለያያል። እንደየደረጃው ሕክምናው የተለያየ ሊሆን ይችላል። ግን ረጅም ጊዜም የቆየ ቢሆን የመስተካከልና የመዳን እድሉ ከፍተኛ ነው።
ወደ ነበረበት የመስማት ደረጃ ሊደርስ ይችላል።
ወደ ነበረበት ባንልም normal የመጨረሻ ደረጃ normal ባንልም ግን መስማት በሚችልበት ደረጃ ድረስ ሊስተካከል ይችላል። ያለው ሁኔታዎች ይወስኑታል። እንግዲህ ጆሮ ታምቡር መቀደድ ብቻ ሳይሆን ከጆሮ ታምቡር ጀርባ ያሉ አጥንቶችም አሉ አይደለ? ጆሮ ታምቡር አጥንቶቹ የመቦርቦርና የመበስበስ አጋጣሚ ሊገጥማቸው ይችላል። ከሶስቱ አንዱ ሊበሰብስ ይችላል፣ ሁለቱ ሊሆን ይችላል፣ ሶስቱም ሊሆን ይችላል። ምንም አይነት የጆሮ አጥንት ላይኖረው ይችላል። ጆሮ ታምቡሩ በመቀደዱ ምክንያት ደግሞ ሽታ የሚያመጣ አይነት ፈሳሽ የሚያመጣ ከሆነ ኢንፌክሽኑን ተከትሎ ጆሮ ውስጥ የሚፈጠሩ cholesteatoma እንለዋለን በእንግሊዝኛው በሕክምና ቋንቋው፣ የከፋ ደረጃ የደረሰ ወይንም ደግሞ danger ደረጃ የደረሰ የጆሮ ኢንፌክሽን ማለት ነው። እዛ ደረጃ የደረሰ ሊሆን ይችላል። ስለዚህ እነዚህ ሁኔታዎች ላይ ተመስርቶ የመስተካከል ደረጃው ሊለያይ ይችላል። ግን still በደንብ አድርጎ መስማት የሚችልበት ደረጃ ድረስ ሊስተካከል ይችላል፣ በሕክምና በሚደረግለት ክትትል ማለት ነው።
እንደው የሰው ጆሮ በጣም ጤነኛ ነው ስንል ስንት ሜትር ርቀት ሲሰማ ነው? አሁን የመስማት ደረጃ ስትል አለው ማለት ነው ደረጃ እና ያከራክረዋል ምናምን ይባላል normally።
አዎ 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 አዎ።
ግን እንደው በምን ያክል ርቀት ስንሰማ ነው ጆሮአችን ጤነኛ ነው የምንለው ይታወቃል?
እንግዲህ የጆሮን የመስማት ደረጃ ለመለካት ራሱን የቻለ የመስማት ልኬት ምርመራ አለው። እንግዲህ በርቀት በእንደዚህ ምናምን ሳይሆን በርቀትም ቢሆን ያው ሰውየው የሚያወጣው ድምፅ ከፍ ያለ ነው፣ ዝቅ ያለ ነው፣ በዛ መለካት አንችልም። ግን የጆሮ መስማት ልኬት ምርመራ የሚለካበት መጠን አለው። አንድ ሰው ግን ከ25 decibel በታች መስማት የሚችል ከሆነ በ average፣ ያው average ይሰራለትና ከ25 decibel በታች መስማት የሚችል ከሆነ ጤነኛ ጆሮ አለው ማለት ነው ያ ሰው። ከ25 decibel ከፍ እያለ በሚሄድበት ደረጃ ግን አንደኛ ደረጃ mild፣ moderate፣ moderately severe፣ severe እያልን እስከ መጨረሻ ድረስ እንከፋፍለዋለን። አራት አምስት ደረጃዎች ይኖሩታል ከዛ በኋላ ማለት ነው። ግን ከ0 እስከ 25፣ አንዳንድ ጊዜ ከ0 በታች የሆነ መስማት አቅም ያላቸው check ማድረግ ይችላል።
Check ማድረግ ይችላል ማለት ነው። አንዳንዴ ህመሞች ላይኖሩ ይችላሉ፣ ግን ሳይታወቀው ሰው የመስማትን እድሉን እያነሰ እያነሰ ይመጣና ምናልባት እንደዚህ አይነት ምልክቶች ካሉት
አሁን በተለይ ቅድም እንዳልሽው ያከራክረዋል እንደዚህ የሚባል አይነት የሰው አስተያየት በሚኖርበት ሰዓት ላይ አንድ ሰው የጆሮ የመስማት መጠኑን check ማስደረግ ተገቢ ነው። ምናልባት ወደ መጨረሻ ላይ እናነሳቸዋለን። የጆሮ ጤናን ለመጠበቅ ምን አይነት ነገር ያስፈልጋል ብለን ስናነሳ እነዚህ ነገሮችን እንጠቅሳቸዋለን።
መልካም። ልጆች ላይ በርከት ብሎ ይስተዋላል በኢንፌክሽኖች፣ ቀደም ሲልም ስትገልጽልን ነበረ ዶክተር፣ እና ከጉንፋን ጋር ከተለያዩ ነገሮች ጋር ተያይዞ ከፍ ይላል። እሱን ነገር ለማስተካከል እንደው የሚሰሩ ነገሮች ላይ የተለየ ጥንቃቄ እንዴት ነው ማድረግ ያለብን ልጆች ላይ በተለይ?
ጥሩ። ልጆች ላይ የሚከሰት የጆሮ ኢንፌክሽንን ለመከላከል ማድረግ የሚገባው ነገር ምንድን ነው? በመጀመሪያ ደረጃ ለጆሮ ኢንፌክሽን የሚያጋልጡ ነገሮችን ለመከላከል መሞከር ነው። ከዛ ውስጥ በተቻለ መጠን ልጆች የላይኛው የአየር ቧንቧ ኢንፌክሽን፣ viral infection በሚይዛቸው ሰዓት ላይ ቶሎ ሕክምና እንዲያገኙ ማድረግ። ጉንፋን ይዟቸው ግን ማንኛውም ሕፃን ልጅ ጉንፋን ይዞት የጆሮ ውስጥ ህመም ምልክት በሚያሳይበት ሰዓት ላይ ግዴታ ወደ ጤና ተቋም መሄድና ጆሮ ታይቶ የጆሮ ታምቡር ኢንፌክሽን ይዞታል ወይንም ደግሞ ኢንፌክሽኑ ወደ ጆሮ ታምቡር ዘልቋል አልዘለቀም የሚለው ነገር መለየት ይኖርበታል። ከነዛ ምልክቶች መካከል የተወሰኑትን ማንሳት እንችላለን። አንድ ሕፃን ልጅ የጉንፋን ምልክት እያለው ጆሮውን ቶሎ ቶሎ የማከክ ወይንም ደግሞ የመጎተት አይነት ምልክት የሚያሳይ ከሆነ ይህ ልጅ ጆሮ ላይ የሆነ ምልክት እያሳየ ነው ማለት ነው። ወይንም ደግሞ ሕፃን ልጅ የጉንፋን ምልክት እያሳየ ባለበት ሰዓት ላይ ድንገተኛ የሆነ ምንም ምክንያት ሳይኖረው እሪ ብሎ ማልቀስ የሚያመጣበት ሰዓት ላይ የጆሮ ኢንፌክሽን ይዞት ጆሮ ውስጥ ኃይለኛ ውጋት ስሜት እየተሰማው ነው ማለት ነው። ይህንን ምልክት ማየት ያስፈልጋል። ሌላኛው ከፍተኛ የሆነ ትኩሳት፣ normally ያው ለጉንፋን expect የምናደርገው አይነት ትኩሳት ይኖራል ልጆች እንትን በሚሉበት ሰዓት። ነገር ግን ከዛ ያለፈ በጣም ደጋግሞ ደጋግሞ የሚከሰት ከፍተኛ ትኩሳት በሚኖርበት ሰዓትም የጆሮ ኢንፌክሽን ሊኖረው ይችላል አንድ ህፃን ማለት ነው። ሌላኛው ነገር ደግሞ እድሜያቸው at least ከፍ ያለ ልጆች ሆነው ሲጠሩ ወይንም ደግሞ ከኋላ በኩል ቤተሰብ ሲጠራቸው፣ ሌላ ክፍል ሆነው ቤተሰብ ሲጠራቸው ቶሎ ያለ መስማት እንደዚህ አይነት ምልክት በሚያዩበት ሰዓትም ጆሮ ውስጥ የተፈጠረ የጆሮ ችግር አለ ማለት ነው። በላይኛው የአየር ቧንቧ viral infection ምክንያት የተከሰተ የመሀለኛው ጆሮ ኢንፌክሽን ይኖራል። ስለዚህ እነዚህ ምልክት በሚያዩበት ሰዓት ላይ ቶሎ ብሎ ህፃኑ ወደ ሕክምና ቦታ መሄድ ያስፈልገዋል። ተገቢ የሆነ ሕክምና ሊደረግለት ይገባል። ተገቢ የሆነ ክትትልንም ማድረግ ያስፈልጋል። የጆሮ ኢንፌክሽን ብዙ ጊዜ አንድ ጊዜ ብቻ ታይቶ ወዲያው በአንድ መድኃኒት ብቻ የሚድን ላይሆን ይችላል። ኢንፌክሽኑ ከጠፋ በኋላ ፈሳሽ ቋጥሮ ብቻ ሊቀር ይችላል ውስጥ ላይ ማለት ነው። Glue ear የምንለው ችግር አለ። የመሀለኛው የጆሮ ክፍል ላይ ፈሳሽ ቋጥሮ ሊቀመጥ ይችላል። ስለዚህ ያኛውም መታከም ሊኖርበት ይችላል ወይም ደግሞ መፍትሄ ሊያገኝ ያስፈልጋል ማለት ነው። ስለዚህ ክትትሎች፣ ተደጋጋሚ ክትትሎች ሊያስፈልጉት ይችላሉ። የሚከሰቱትን በህፃናት ላይ የሚከሰቱ የጆሮ ችግሮችን በእንደዚህ አይነት መንገድ ልናስወግድ እንችላለን ማለት ነው።
መልካም። ከተመልካቾች የደረሱን ጥያቄዎች አሉ ዶክተር። በ0901 ጀምሮ በ00 የሚያበቃ ነው። ጆሮዬ በጣም ይጮሃል፣ ምን አይነት ችግር ይሆን ይላል። እሱን መልስና ሌሎችንም ጥያቄዎች እናነሳለን።
ጥሩ። የጆሮ ጩኸት በተለያዩ ምክንያቶች ሊከሰት ይችላል። Basically ግን በሁለት ልንከፍላቸው እንችላለን፣ subjective እና objective ብለን። Objective የምንላቸው ምንድን ናቸው? ምክንያት ሊገኝላቸው የሚችሉ የጆሮ ጩኸት መንስኤዎች ማለት ነው። ከነዛ መካከል አንደኛው ምንድን ነው? የውጨኛው የጆሮ ክፍል በኩክ መዘጋት ሊሆን ይችላል። የደረቀ ኩክ የዘጋው ሊሆን ይችላል። ከዛ ያለፈ ሲሆን ደግሞ የመሀለኛው የጆሮ ክፍል ላይ የተከማቸ ፈሳሽ ሊሆን ይችላል። ከዛ ያለፈ ደግሞ ወደ ውስጥ ስንሄድ ደግሞ የውስጠኛው የጆሮ ክፍል ነርቭ ላይ የሚፈጠሩ እጢዎች፣ እባጮች፣ እንደዚህ እንደዚህ አይነት ነገሮች የጆሮ ውስጥ ጩኸትን ሊፈጥሩ ይችላሉ። እነዚህ ግን በጣም ጥቂት percent ኡን ነው የሚይዙት፣ ምናልባት 15% ያልበለጡትን ማለት ነው። በአብዛኛው የጆሮ ጩኸት ግን subjective የምንለው ነው፣ ምክንያት ልናገኝለት የማንችለው ማለት ነው። ወይንም ደግሞ ያለምንም ችግር ያለምንም በሽታ የጆሮ ጩኸት ሊከሰት ይችላል።
በተለይ ደግሞ አብሮት ሌላ ምልክት የማይኖር ከሆነ፣ አብሮት የመስማት ችግር የማይኖር ከሆነ፣ አብሮት ጆሮ ማሳከክ አይነት ምልክት የማይኖር ከሆነ፣ አብሮት balance ማሳት፣ የ balance አካላችንንም ስለሚጎዳ ማለት ነው የውስጠኛው ጆሮ ክፍል ላይ የሚከሰተው ነገር፣ ምንም እንደዚህ አይነት ምልክት አብሮ የማይከሰት ከሆነ ምክንያት የሌለው ወይንም ደግሞ subjective የሆነ የጆሮ ውስጥ ጩኸት ሊሆን ይችላል ማለት ነው። ስለዚህ ታካሚያችን ምን ማድረግ ይገባቸዋል ማለት ነው? ጆሯቸው ውጨኛው ክፍል ላይ ያለ ችግር ካለ እሱን check ማስደረግ፣ ከዛ ያለፈ ከሆነ ደግሞ የውስጠኛው የጆሮ ክፍላቸው ላይ ነርቩ ላይ ያለ ችግር ካለ ደግሞ ያንንም በጆሮ ነርቭ ምርመራ እንዲሁም ደግሞ በ MRI፣ በ CT scan በሚባሉ ምርመራዎች check ማስደረግ ሊያስፈልግ ይችላል ማለት ነው።
መልካም። ሌላው ጥያቄያችን በ0909 ጀምሮ በ26 የሚያበቃ ነው። ጆሮዬ በደንብ አይሰማልኝም፣ በምን ምክንያት ሊሆን ይችላል?
እንግዲህ ጠቅለል ሰፋ ያለ ምልክት ነው የሚመስለው፣ ግን ያው እስካሁን እስከገለጽናቸው ችግሮች መካከል አንዱ ሊሆን ይችላል።
መታየት።
ጠያቂያችን ላይ የተከሰተው ነገር የጆሮ ታምቡር መቀደድ ሊሆን ይችላል። የጆሮ ኢንፌክሽን ኖሮት የመሀለኛው የጆሮ ክፍል ላይ ውሃ መከማቸት ሊሆን ይችላል። የውስጠኛው የጆሮ ክፍል ላይ የሚከሰቱ የተለያዩ ችግሮች ሊሆኑ ይችላሉ። ምናልባት እድሜያቸውን ብናቅ የጠያቂያችንን አንዳንድ ምልክቶችን ገልጸውልን ቢሆን መናገር እንችላለን። ግን ያው እስካሁን የገለጽናቸው ብዙ ችግሮች የመስማት ችግርን ሊያመጡ ይችላሉ።
ስለዚህ ሄዶ check መደረግ።
ሄዶ check መደረግና ያለበትን የመስማት መጠን እንዲሁም ደግሞ ችግሩም exactly የቱ ጋ ነው ያለው የሚለውን ነገር ይነግረናል። የጆሮ ልኬት ምርመራ በሚደረግበት ሰዓት ላይ መጠኑን ብቻ ሳይሆን ችግሩ የቱ ጋ ነው ያለው የሚለውንም በደንብ አድርጎ ይለይልናል ምርመራው።
መልካም። ሌላው በ0968 ጀምሮ በ91 የሚያበቃ ነው። ቀኝ ጆሮዬ ድፍን ይልብኛል፣ በተለይ ስተኛ መስማት አልችልም እና ችግሩ ምን ሊሆን ይችላል?
Okay፣ ጥሩ። በተለይ አሁን ጠያቂያችን እንዳሉት በሚተኙበት ሰዓት ወይም position depend ሆኖ የመደፈን ችግር እንደዚህ አይነት ነገር የሚያመጣ ችግር ሲሆን የመሀለኛው የጆሮ ክፍል ላይ የሚከሰቱ ፈሳሽ መቋጠሮች ወይንም ደግሞ አንዳንድ የእጢ ምልክቶች እንደዚህ አይነት ምልክት ይዘው ሊመጡ፣ የእጢ ችግሮች ምልክት ይዘው ሊመጡ ይችላሉ። በሚቆምበት በሚቀመጥበት ሰዓት ላይ ፈሳሹ ዝቅ ሲል የመከፈት ባህሪ ሊያመጣ ይችላል። በሚተኛበት ሰዓት ላይ ወደ ታምቡሩ ስለሚፈስ ፈሳሹ የመደፈን አይነት ስሜት ይዞ ሊመጣ ይችላል። ሌላኛው ደግሞ ምንድነው፣ ቅድም እንዳልነው ከአፍንጫችን ጋር የምታገናኘዋ Eustachian tube የምንላት በሚተኛበት ሰዓት ላይ የመለጠፍና የመዘጋት ምልክት ይዛ ልትመጣ ትችላለች። ቀና በሚልበት ሰዓት ላይ ደግሞ የመላቀቅ አይነት ችግር ሊሆን ይችላል። ስለዚህ ምናልባት ከዚህ ከሁለቱ አንዱ ችግር ያጠቃው ሊሆን ይችላል ጠያቂያችንም። ስለዚህ ይህንንም በቀላሉ ጤና ባለሙያ ጋር ሄዶ ታይቶ መለየት ይችላል። ምንም እንትን የሚል ነገር አይደለም።
መልካም። በ13 ጀምሮ በ39 የሚያበቃ ደግሞ የጆሮ ድርቀት አለብኝ፣ ሁሌ ያሳክከኛል፣ ፎሮፎር መሳይ ነገር ከጆሮ ይወጣልና ችግሩ ምን ሊሆን ይችላል?
ጥሩ። ይሄ እንግዲህ የውጨኛው የጆሮ ክፍልን ያጠቃ ችግር ነው። በተለይ ቅድም እንዳልነው የፊታችን ቆዳ ወደ ጆሮአችን ይዘልቃል። ማንኛውም ቆዳችን ላይ የሚፈጠሩ ችግሮች እዚህኛው የጆሮ ክፍል ላይ ሊከሰቱ ይችላሉ ማለት ነው። ከዛ ውስጥ አንደኛው የቆዳ ድርቀት ነው። የውጨኛው የጆሮ ክፍል ቆዳ ድርቀት ሊገጥመው ይችላል። ስለዚህ ማሳከኩ በጣም ሊያስቸግረው ይችላል። እንዲሁም ደግሞ ሚቦን የሚፈረፈር አይነት እንትን ከጆሮአቸው ውስጥ ሊወጣ ይችላል። በዋናነት ችግር የሚፈጠረው ጆሮአችን ወይም ቆዳው፣ የውጨኛው የጆሮ ክፍል ቆዳ በቂ የሆነ wax መስራት ወይም እርጥበት ያለው wax መስራት ባለመቻሉ ምክንያት ነው። እንደዚህ አይነት ችግር በሚፈጠርበት ሰዓት ላይ ያንን ሊተኩ የሚችሉ ማለስለሻ መድኃኒቶች ይረዳሉ። በተለይ አሁን ጠያቂያችን ሌላ ችግር ከሌለው፣ የጆሮ ታምቡር መቀደድ ችግር ከሌለው፣ ጆሮው ፈሳሽ መግል አምጥቶ ማያቅ እንደዚህ አይነት ነገር ከሆነ የቆዳውን ልስላሴ ሊመልሱ የሚችሉ የወይራ ዘይት ሊሆን ይችላል፣ ወይንም ደግሞ ፓራፊን ሊሆን ይችላል። እነሱን በጆሮ መጠቀም ይችላል።
እሱ ነገር ግን ምን ያክል ይመከራል ዶክተር?
የሚመከርባቸው ሁኔታዎች አሉ።
ልኬቶቹ አሁን ብዙ ጊዜ እንደዛ ይደረጋል። ምናልባት ቀደም ሲል ጠያቂያችን ያለው አለ፣ ድርቀት ሆኖም ሊያሳክክ ይችላል። ለማንኛውም የጆሮ ህመም እንደዚህ ፈሳሽ በተለይ ዘይት ነክ የሆኑ ነገሮችን ሰዎች ይጠቀማሉና ለሁሉም የጆሮ ችግር እንትን ነው መጠንስ የለውም?
እንደዛ መሆን የለበትም። ለሁሉም ለማንኛውም ለጆሮ ስሜት የወይራ ዘይትን ወይንም ደግሞ እንደዚህ የዘይትነት ባህሪ ያላቸውን ነገሮች መጠቀም ተገቢ አይደለም። በተለይ ከጆሮ ታምቡር ጋር የተገናኙ ችግሮች በሚኖሩበት ሰዓት ላይ እንደዚህ አይነት ነገሮች አይመከሩም።
አንድ ታካሚ የጆሮ ታምቡሩን ጤንነት ሳያቅ እነዚህ ነገሮችን ተጠቀመ ማለት በቀላሉ ወደ መሀለኛው የጆሮ ክፍል ይሄ ፈሳሽ እንዲገባ እያደረገ ነው ማለት ነው። ያ ደግሞ የነበረውን ችግር በጣም የማባባስ እንትን ሊኖር ይችላል። አሁን ቅድም እንዳልኩሽ እንግዲህ የጆሮ ታምቡሩን ጤንነት የሚታወቅ ከሆነና ጤነኛ ከሆነ ነው ይህን ነገር መመከር የሚያስፈልገው። መጠኑን በተመለከተ በአብዛኛው የምንመክረው ምንድን ነው፣ ከ1 እስከ 2 ጠብታ ብቻ ጆሮ ላይ እንዲያደርጉ ነው። ከዛ በላይ ሲሆን የጆሮአችንም መጠን በጣም ትንሽ ነች። ስለዚህ ጆሮውን ራሱ የመድፈንና የመሙላት እንትን ይዞ ሊመጣ ይችላል። ስለዚህ በዛች መጠን ጆሮ ታምቡሩ ደህና ከሆነና ድርቀቱ ችግሩ የተከሰተው በጆሮ ቆዳ ድርቀት ምክንያት ሲሆን ግን የሚመከርባቸው ሁኔታዎች ይኖራሉ። አንዳንድ ጊዜ የጆሮ ታምቡር የጆሮ ኩክ መድረቅም ጆሮ ሊዘጋና እንትን ሊል ይችላል። ስለዚህ የጆሮ ኩክ ለማለስለስም እንጠቀመዋለን የወይራ ዘይትን። ይህ ሁሉ ነገር መሆን ያለበት ግን የጆሮ ታምቡር ጤንነት በተረጋገጠበት ሁኔታ ነው መሆን ያለበት።
መልካም፣ በሐኪም ትዕዛዝ ቢሆን የተሻለ ነው።
በሐኪም ትዕዛዝ ቢሆን ይመከራል።
መልካም። ቀደም ሲል እንደውም ባለታሪካችን እያወራችን ነበረ፣ ሽንኩርት ማድረግና ማሰር እያለች ነበረና እሱ ነገርስ ምናልባት እንደ ዘይቱ በሐኪም የሚመከር ባህላዊ ወይም ቤት ውስጥ የምናክምበት መንገድ ይሆን እንዴ?
በሐኪም ሽንኩርትን የምንመክርበት ምንም አይነት እንትን የለም። እንደው በባህል የተለመደ እሷ የምትኖርበት አካባቢ ላይ የተለመደ ይሆናል እንጂ ገጥሞኝ አያውቅም። እኔም አሁን የሰማሁት ግን ከጆሮ ጤና ጋር ምንም የሚያገናኘው ነገር የለም ሽንኩርት።
ሌላ ቤት ውስጥ ልናደርጋቸው የምንችል የሚመከሩ ነገሮች አሉ?
ልናደርጋቸው የምንችለው ሳይሆን ባናደርጋቸው የሚመከሩ ነገሮች ናቸው በብዛት ከጆሮ ጋር የተገናኙ ነገሮች እንትን የሚሉት። ከነዛ መካከል ምንድነው ጆሮአችንን ባገኘነው ነገር መጎርጎር፣ መንካት፣ ጆሮን ለማጽዳት ተብሎ ደግሞ የምንጠቀማቸው ለጆሮ የተሰሩ የሚመስሉን እንትኖች አሉ። ጥጥ ጫፏ ላይ ያላት
ኮቴክስ የምንላቸው
ጆሮ መጥረጊያ የምንላት እንትን ማለት ነው። እሱ ባንጠቀመው ባናደርገው የሚመከሩ ነገሮች ናቸው።
ፍጹም ማድረግ የለብንም እሱን። አሁን ለምሳሌ ህጻናት ላይ በአብዛኛው እንደውም ወላጆች እኔን ጨምሮ እሱን ነገር ከቤታችን አናጣም፣ ልጆቻችን የምናጸዳበትና ከውስጥ ሁሉ ነው የጆሮ ኩክን የምናወጣውና እሱ ነገር ምን ያክል ይመከራል? ኩክ በሽታ የሚሆንበት መንገድ አለ? ለጤናስ የሚሰጠው ድጋፍ ምንድን ነው የሚለው እንደው በደንብ አያይዘህ ብትነግረን ደስ ይለኛል።
ያንን ነገር ማድረግ የሚመከርበት በሕክምናው ዘርፍ ምንም የሚመከርበት እንትን የለም። ጆሮአችን ኩክ ያመነጫል። ኩክ የሚያመነጨው የውጨኛዋ 1/3 ቆዳችን ክፍል ብቻ ነች። የጆሮን የውጨኛው ክፍል በሶስት ብንከፋፍለው የውጨኛው 1/3 ብቻ ነች የምታመነጨው የምታመርተው። በተለያዩ mechanism ኦች ጆሮ ደግሞ ያመረተውን ነገር ወደ ውጭ ያወጣል። ልጆች ላይ አይተሽ የምታውቂ ከሆነ ምናልባት በአብዛኛው ውጭ ድረስ ይመጣል ፈሳሹ ይሄ ኩኩ ማለት ነው። ስለዚህ እቺ የጥጥ ጆሮ መጥረጊያ ተብላ በተለምዶ የምትጠራው እንትን የተሰራችበት ዋናው ምክንያት ምንድነው? ውጭ ላይ የሚመጣውን ወይንም ደግሞ ጆሮአችን ቅርጾቹ አለ አይደለ? እዛ ውስጥ የሚገቡ ቆሻሻዎችን ለመጥረግ ነው እንጂ ጆሮ ውስጥ ገብቶ ለመጥረግ አይደለም። እንዲሁ logically ም ስናስበው ዱልዱም ነገር ነች አይደለ?
አዎ፣
ጆሮ ውስጥ ገብተን ስንጠርግ ዛሬ ላይ የተወሰነውን ይዞት ይወጣል፣ የተወሰነው ግን ውስጥ ላይ ይቀራል። ምክንያቱም ዱሽ ነገር ስለሆነ ይገፋዋል። በጊዜ ሂደት ያ ነገር ተጠራቅሞ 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 የጆሮ ኩክ መደፈንን ይዞ ሊመጣ ይችላል። ስለዚህ በሕክምና የሚመከርበት ምንም እንትን የለም ያንን ነገር መጠቀም ማለት ነው። ጆሮአችን ኩክን የሚሰራባቸው የተለያዩ ምክንያቶች አሉት። የኩኩ በራሱ ጠቃሚ ስለሆነ ማለት ነው። ከነዛ ጥቅሞች ውስጥ አንደኛው ምንድነው? ወደ ጆሮ የሚገቡ ባዕድ ነገሮችን አጣብቆ የመያዝ ባህሪ ነው። ኩክ በተፈጥሮ የማጣበቅ ባህሪ ስላለው እንትን ስለሆነ ማለት ነው። ሌላኛው ምንድነው? በባህሪው የ acidity ባህሪ አለው ኩክ ማለት ነው። የውጨኛው የጆሮአችን ክፍልም እንደዛ አይነት environment ነው የሚፈልገው። ያ ምን ይጠቅማል? ጆሮአችን ውስጥ በተፈጥሮ ፈንገሶች አሉ፣ ባክቴሪያዎች አሉ፣ ቆዳ ላይ ያሉ ማለት ነው። ነገር ግን ይህንን ኩክ ሙሉ ለሙሉ ጠርገን በምናወጣበት ሰዓት ላይ እነዛ ፈንገሶች የመብቀልና የጆሮ ፈንገስ ኢንፌክሽን የማምጣት ችግር ይዘው ይመጣሉ። ስለዚህ ያንንም ይከላከልልናል ማለት ነው። በእነዚህ አይነት ምክንያቶች ኩክ ጆሮአችን የሚሰራውን ኩክ በራሱ ምክንያት ያጸዳል፣ በራሱ mechanism ኦች ማለት ነው። እኛ ግን ለመጥረግ የምናደርገው እንትን የራሱን የማጽዳት ስራ ያፋልስበታል ማለት ነው። ስለዚህ ባናደርግ የሚመከሩ ነገሮች ናቸው ማለት ነው በአብዛኛው ቤት ውስጥ recommend የሚደረጉ።
በአብዛኛው እንደውም ሰው እንደ normal እንደ የዕለት እንትኑ የሚያየው ጆሮን ማከክ አለ። በባህላዊ የሚዘጋጅ አለ እንዳልከው፣ በዘመናዊ ይሄ ነገር አለ። በእስክርቢቶ ባተገኘው ነገር ሁሉ ጆሮ ይታከካልና እሱ የምን ችግር ሲሆን ነው እንደ በሽታ ቆጥረን ወደ ሕክምና መሄድ ይኖርብናል? እንደዚህ አይነት ተደጋጋሚ ስሜቶች ሲኖሩ።
እንግዲህ ጆሮአችን ማሳከክ የሚያመጣባቸው ምክንያቶች ብዙ ሊሆኑ ይችላሉ። ግን በአብዛኛው መታወቅ ያለበት ነገር ምንድን ነው? ጆሮአችንን ማከክ እና መነካካት በጀመርን ቁጥር ተለምዷዊ ይሆናል፣ habitual ይሆናል። ስለዚህ መንካት ያሰኘናል፣ መጥረግ ያሰኘናል ማለት ነው። ስለዚህ ዛሬ በምንጠርግበት ሰዓት ላይ የሆነ relief ይሰጠናል። ለነገ ግን ሌላ ችግር ይዞ ይመጣል። ኩኩን ሙሉ ለሙሉ እንጠርገዋለን። የጆሮ ቆዳ ውስጥ ቆዳው ላይ ያሉ ጸጉሮችን እንዲሰባበሩ እናደርጋቸዋለን። የራሳቸው የሆነ physiologic ጥቅም ያላቸውን ነገሮች እያሳጣነው እንሄዳለን ማለት ነው። በዛ ሰዓት ቆዳው ምን ይሆናል? ግልጥ ያለ ባዶ፣ ምንም ነገር የሚጠብቀው protect የሚያደርገው ነገር የሌለው ቆዳ ይሆናል ማለት ነው። ስለዚህ ምንም አይነት ንፋስም በጆሮአችን ጋር ይለፍ፣ አቧራም በጆሮአችን ጋር ይለፍ፣ ቆዳችን ላይ መቆጥቆጥ ይጀምራል ማለት ነው። ስለዚህ እንደ ልማድ አድርገን የጀመርነው ነገር ከዛ በኋላ በትንሹ ተጋላጭ ይሆናል ማለት ነው። ተጋላጭ ሆነ ማለት ደግሞ ያንን ነገር relief ለማግኘት መኮርኮራችን ይቀጥላል፣ መነካካታችን ይቀጥላል። በዛ ሂደት ውስጥ ምን ይዞ ይመጣል? የተለያዩ በሽታዎችን ወይንም ደግሞ በሽታ የምንላቸው ደረጃ ላይ መድረስ ይጀምራል ማለት ነው። ፈንገስ ኢንፌክሽን፣ የጆሮ ውስጥ ፈንገስ ኢንፌክሽን በቀላሉ ይመጣል። በቀላሉ የጆሮ ቆዳ ኢንፌክሽን፣ የባክቴሪያ ኢንፌክሽን ይዞ ይመጣል። ብጉር፣ ብጉንጅ የምንላቸው አይነት ጆሮአችን ውስጥ የመብቀል አይነት ነገር ይዘው ሊመጡ ይችላሉ። እነዚህ ሁሉ ነገሮች በጊዜ ሂደት ሊከሰቱ ይችላሉ ማለት ነው። ስለዚህ የመጀመሪያ የሁሉ ነገር መጀመሪያ ግን ምንድን ነው? በተለምዶ ወይም ደግሞ በቀላሉ ጆሮአችንን ለማጽዳት ለመጥረግ የምናደርገው ልማድ ማለት ነው።
እየተደጋገመ ሲሄድ ግን እንደ ህመም ቆጥሮ ወደ ሕክምና መሄድ።
እንደ ህመም ይሄዳል። እንደ ህመም ይሄዳል። በምንም አይነት ነገር ብናከው ብንነካው እርካታ መሰማት ያቆማል ማለት ነው። መጀመሪያ ይሰማ የነበረው እርካታ ወይንም ደግሞ relief ሊያገኝ አይችልም ማለት ነው። ያዙ
እንቀጥላለን። ተመልካቾቻችን ፋና ጤና ነው በመከታተል ላይ ያላችሁት። ስለ ጆሮ ህመም ነው በስፋት ከዶክተር ኦሊያድ ጋር እያነሳን ቆይታ እያደረግን ያለ ነው። አሁንም ከተመልካች የመጡ ጥያቄዎች አሉ። እነሱን እናስተናግድና ሌሎች ባለን ሀሳብ ደግሞ ሌሎች ሀሳቦች እናነሳለን። ልጄ 1 ዓመት ከ6 ወሯ ነው። ጆሮዋ ይሸታል፣ ምን ሊሆን ይችላል?
መሽተት normally እንደ በሽታ ምልክት ተቆጥሮ የሚያሳስበን ነገር ላይሆን ይችላል። Normally በተፈጥሮ ኩክ ራሱ የራሱ የሆነ የጠረን እንትን ስላለው ማለት ነው። ነገር ግን ሁሌ ላይሆን ይችላል። አብሮት የሽታው ምክንያት ምንድን ነው? ኩክ ብቻ ሆኖ ከሆነ ምንም የሚያሳስብ ነገር ላይሆን ይችላል። ነገር ግን ጠረን ያመጣው ነገር ፈሳሽ ከሆነ፣ በተለይ ሕፃኗ በዛ ጎን ተኝታ ስትነሳ ጆሮዋ ቆዳ አካባቢ ላይ የደረቀ አይነት የፈሳሽ ምልክት የሚታይ ከሆነ፣ እነዚህ ነገሮች የውስጠኛው የጆሮ ክፍል፣ I mean የመሀለኛው የጆሮ ክፍል ኢንፌክሽንን ምልክት ሊያሳዩን ይችላሉ። ነገር ግን ሽታ ያለው ነገር ብቻ ከሆነና ሌላ ምንም አይነት ፈሳሽም ህፃኑ የህመም ምልክትም ቅድም ያልናቸው የጆሮ ውስጥ ኢንፌክሽን ሲኖር የሚያሳያቸው ምልክቶችን የማያሳይ ከሆነ ብዙ አሳሳቢ ነገር ላይሆን ይችላል።
በተፈጥሮ ኩክ የሌለው ሰው አለ ወይ? ጥቅሙ ምንድን ነው የሚል ነው። ጥቅሙን በእርግጥ አንስተነዋል። በተፈጥሮ ግን የሌለው አለ? ኩክ የሌለው ሰው?
የኩክ አሰራርና አመራረት እንደየሰው ይለያያል። እንደየሰውም ብቻ ሳይሆን ደግሞ አንድ ሰውም ላይ ደግሞ ከጆሮ ጆሮ ሊለያይ ይችላል። አንደኛው ጆሮ ምንም ኩክ ላይኖረው ይችላል። አንደኛው ጆሮ በጣም ብዙ ኩክ ሊኖረው ይችላል። አንደኛው ጥቁር ሊያመርት ይችላል። አንደኛው በጣም ቀይ ሊያመርት ይችላል። ስለዚህ እንደየሰው ባህሪ ሊኖር ይችላል። ምንም ኩክ የማያመርትም ጆሮ ያለው ሰው ሊኖር ይችላል። በጣም ብዙ የሚያመርትም፣ ቶሎ ቶሎ የሚያመርትም ያለው ሰው ሊኖር ይችላል። ስለዚህ ይሄ በተፈጥሯችን እንትን የሚል ነው እንጂ።
አለመመረቱ ታዲያ በጤናው ላይ ችግር ሊያደርስበት አይችልም? በሰው ሰራሽ መንገድስ ያንን ኩክ የሚመስል ነገር ወይም ጥቅሙን ሊተካ የሚችል ነገር ማድረግ ይኖርብናል የምንጠቀመው?
ኩክ መስራት የማይችል ጆሮ ያላቸው ሰዎች በአብዛኛው ለዚህ ለጆሮ ድርቀትና ለጆሮ ማሳከክ ችግሮች የተጋለጡ ሊሆኑ ይችላሉ። ጆሮውን ምንም የሚጠብቀው ነገር ስለሌለ የጆሮ ኩክን ጥቅም ስለሚያጣ ማለት ነው። ለእንደዛ አይነት ሰዎች አሁን ቅድም ያልናቸውን ማለስለሻ ሕክምናዎች recommend እናደርጋለን። Regularly እንደዛ አይነት ነገሮችን እንዲጠቀሙ ማለት ነው።
እሺ፣ ሌላው ደግሞ አውሮፕላን ስጠቀም ጆሮዬን ያመኛልና ለመፍትሄው ጥጥ ወይም earphone እጠቀማለሁኝ፣ ዘላቂ መፍትሄ ይኖረዋል ወይ?
እሺ፣ ይሄ ችግር የሚከሰተው ምን ሲሆን ነው? ቅድም ከአፍንጫችን ጋር ጆሮአችን direct ግንኙነት አለው ብለን የጠቀስናት Eustachian tube አለች። እንግዲህ ያው አንድ ሰው አይሮፕላን ሲጓዝ ወደ ከፍተኛ altitude አይደለም የሚወጣው፣ pressure ልዩነት ይኖራል ማለት ነው። ወደ ላይ እየወጣን በሄድን ቁጥር pressure ኡ በጣም እየሳሳ ስለሚሄድ በውስጥ በኩል ያለው የጆሮአችን ክፍል negative pressure እየገነባ ይሄዳል። ያንን የ negative pressure የገነባውን ደግሞ ይችኛዋ የ Eustachian tube ኣችን ቶሎ ቶሎ በመከፈትና በመዘጋት ያመጣጥናል። ጤነኛ ሰው ላይ እያመጣጠነ ይሄዳል። ስሜቱ ይኖራል። ልክ አፉን መክፈት ወይንም ደግሞ እንትን ማድረግ ሲጀምር ሰውየው ወይንም ውሃ ሲጠጣ ሲውጥ መከፈት አይነት ነገር ያመጣል። አንዳንድ ጊዜ ይህ Eustachian tube ተገቢውን ስራ ሙሉ ለሙሉ ሁሌ ላይሰራ ይችላል። ድፍን ብሎ የመላቀቅ ችግር ሊያጋጥመው ይችላል። ስለዚህ ምናልባት ጠያቂያችን ተደጋግሞ የአየር ጉዞ የሚያደርጉ ጠያቂያችን ከሆኑ እንደ ቅድሚያ ሕክምና flight ከመጀመራቸው ወይም ደግሞ በረራ ከመጀመራቸው በፊት ይቺ Eustachian tube በደንብ መከፈት እንድትችል በአፍንጫ የሚጨመሩ እንዲሁም ደግሞ የሚዋጡ መድኃኒቶች ሊታዘዙላቸው ይችላሉ። ነገር ግን ይህ ሰው ለምን ተጠቂ ሊሆን ይችላል? በዘላቂነት የመዘጋት ችግር ይዞ ሊመጣ ይችላል። Eustachian tube ማለት ነው። በዛ ሰዓት ምን ይሆናል? የጆሮ ታምቡሩ ወደ ውስጥ ተስቦ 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 ቦታውን ሊለቅ ይችላል። ያ ደግሞ የመስማት ችግር ወደ ማምጣት ደረጃ እንዲሁም ደግሞ ታምቡሩ ቦታውን ለቆ የመቀደድ ደረጃ ሊያደርስ ይችላል። ስለዚህ የጥያቄያችን ተደጋግሞ እንደዚህ አይነት ችግር የሚገጥማቸው ከሆነ በሕክምና በቀዶ ጥገና በውጭ በኩል ventilation tube ወይም grommet የምንላት tube አለች። እሷ ጆሮ ውስጥ ልትደረግለት ትችላለች። ስለዚህ በውጭ በኩል pressure equalize ማድረግ ይጀምራል ማለት ነው የጆሮ ታምቡራችን። ያ ነገር ሊያስፈልገው ይችላል ማለት ነው።
ጥሩ። ሌላው ደግሞ የግራ ጆሮዬ በድንገት መስማት አቆመና ሚዛን መጠበቅም አልቻልኩም፣ እንደው ችግሩ ከምን የመነጨ ይሆን?
በጣም ጥሩ። ምናልባት ይህ ጠያቂያችን ይህንን ጥያቄ በጠየቁበት ሰዓት ላይ በቅርብ ጊዜ የተከሰተ ችግር ከሆነ በጣም በአፋጣኝ ወደ ጤና ተቋም መሄድ ያስፈልጋቸዋል። እኚህ ባለ ጠያቂያችን ማለት ነው። አንዳንድ ችግሮች አሉ። ይህንን ምን እንለዋለን? Sudden sensorineural hearing loss፣ አጣዳፊ የሆነ የውስጠኛው የጆሮ ክፍል የነርቭ መዳከም የምንለው ችግር አለ። ስለዚህ ድንገት ተኝቶ በሚነሳበት ሰዓት ላይ ወይንም ደግሞ የቀን ተቀን ስራውን እያደረገ ጆሮው ድፍን የማለት ስሜት፣ የመስማት ችግር በሚከሰትበት ሰዓት ላይ የውስጠኛው የጆሮ ክፍል ላይ የሚከሰቱ አጣዳፊ ችግሮች መካከል አንደኛው ነው። ከዛ ደግሞ ያው balance የሚጠብቀው አካላችንም የውስጠኛው የጆሮ ክፍል ላይ በመገኘቱ ምክንያት balance ማሳት ችግር አብሮት ሊከሰት ይችላል። ስለዚህ በአጣዳፊ ወደ ሕክምና ቦታ ሄደው የመስማት መጠናቸውንም ሳያጡ ሙሉ ለሙሉ ወደማይመለስ ደረጃ ሊደርስ ይችላል አንዳንድ ጊዜ ነገር። ስለዚህ ቶሎ ብለው ወደ ሕክምና ቦታ ሄደው ያለበትን ደረጃ ሕክምናውንም በአፋጣኝ መጀመር ሊያስፈልጋቸው ይችላል። በአፋጣኝ ሕክምናውን ካልጀመሩ ወደማይመለስበት ደረጃ ሊደርስ ስለሚችል ይህን ነገር በደንብ አትኩሮት ቢሰጡበት እመክራለሁ።
መልካም። አሁን ብዙ ወጣቶች earphone መጠቀም ያው እንደ ግዴታም እያዩት ነው እና ብዙዎቹ ለረጅም ሰዓት ሲሄዱም ሲቀመጡም ሲያጠኑም ይጠቀማሉ እና እሱ ከጆሮ ጤና ጋር ያለው አሉታዊ ተጽዕኖ ምንድን ነው?
ጥሩ። እንግዲህ earphone ሁለት አይነት ችግር ይዞ ሊመጣ ይችላል። አንደኛው ከ earphone ኑ የሚወጣው ድምፅ ነው። በምን አይነት መጠን ድምፁን ይጠቀሙታል የሚለው ነው። ሁለተኛው ደግሞ ጆሯቸውን ለረጅም ሰዓት ታፍኖ እንዲቆይ በማድረጋቸው ምክንያት የሚከሰት ችግር ነው። ያው earphone ነው፣ ድምፅ ነው የሚያወጣው፣ ኤሌክትሮኒክ መሳሪያ ነው፣ ሙቀት ይፈጥራል። ስለዚህ በሙቀት ምክንያት የሚፈጠሩ ችግሮች ይኖራሉ። የውጨኛው የጆሮ ክፍል ላይ የፈንገስ ኢንፌክሽኖች እንዲራቡ ሊያደርግ ይችላል። የባክቴሪያ ኢንፌክሽኖች እንዲራቡ ሊያደርግ ይችላል። አንደኛው ችግር ያ ነው። ሌላኛው ደግሞ ለረጅም ሰዓት ድምፁን ከፍ አድርገው የሚጠቀሙ ከሆነ፣ ያለ እረፍት continuously የሚጠቀሙት ከሆነ፣ ሲተኙም ሲነሱም የሚጠቀሙት ከሆነ ደግሞ የውስጠኛው የጆሮ ክፍል ላይ የሚከሰት በድምፅ ችግር የሚከሰቱ ሁኔታዎች ሊከሰቱባቸው ይችላሉ። ስለዚህ በተቻለ መጠን የጆሮ ጤናን ለመጠበቅ የሚመከረው ነገር ምንድን ነው? የ earphone ኑን ወይንም ደግሞ የሚጠቀሙበትን መሳሪያ ድምፅ ከ60% በላይ ባያደርጉት፣ ከ60% ዝቅ አድርገው continuously ም ደግሞ ሲጠቀሙ በአንድ ጊዜ ከ60 ደቂቃ በላይ continuously ባይጠቀሙት ይመከራል። ስለዚህ 60 60 አድርገው መጠቀም የሚችሉ ከሆነ የሚደርሰውን ጉዳት የመቀነስ እንትኑ እንደዛው ይጨምራል። ነገር ግን ከ60% በላይ አድርገው continuously ሲጠቀሙም ደግሞ ከ60 ደቂቃ በላይ በተከታታይነት የሚጠቀሙ ከሆነ ያልናቸው ችግሮች በአንድ ጊዜ ላይፈጠር ይችላል፣ ግን በረጅም ጊዜ ሂደት ችግሩን እያወቁት ይመጣሉ ማለት ነው። አንደኛው ችግር ምንድነው? የውስጠኛው የጆሮ ክፍል ችግሮች በሚከሰቱበት ሰዓት ላይ ወደኋላ reverse ማድረግ በጣም አስቸጋሪ ነው የሚሆነው። ምክንያቱም የሚሞቱት ነርቮች መልሰው regenerate ወይንም ደግሞ መልሰው ማደግ የሚችሉ አካላት አይነቶች አይደሉም። ስለዚህ lose ያደረጉትን እዛው ጋር ሊቀር ይችላል። ከዛም እየባሰ በጊዜ ሂደት ሊሄድ ይችላል። ስለዚህ ወደኋላ መመለስና ሕክምናውም ሊረዳቸው የማይችል ደረጃ ላይ ከመድረሱ በፊት ግን እንደዚህ አይነት ነገሮችን ማሰብና መጠንቀቅ ሊያስፈልግ ይችላል ማለት ነው።
እንደው እንዳጠቃላይ ከፍ ሲል ከመስማትም ባሻገር በጆሮ የተነሳ ሌሎች ለሞት ሊያደርሱ የሚችሉ አደጋዎች ሊኖሩ ይችላሉ።
እንግዲህ ይህንን የመስማት ችግር ወይንም ደግሞ የውስጠኛው የጆሮ ክፍል ላይ የሚከሰቱ ችግሮችን ከመስማት ጋር ብቻ ማገናኘት ላይኖርብን ይችላል። ምን ይዞ ሊመጣ ይችላል? Depression ሊከሰትባቸው ይችላል። ጆሮ መስማት በጊዜ ሂደት እየቀነሰ በሚሄድበት ሰዓት ላይ የሚከሰቱ የ depression አይነቶች ይኖራሉ። ጭንቀት ሊኖር ይችላል። Anxiety ሊከሰት ይችላል። በእነዚህ ምክንያቶች እስከ ሞት ደረጃ ሊያደርስ ውሳኔ የሚያስወስኑ ነገሮች ሊከሰቱ ይችላሉ። በዛ መልኩ ካየነው ማለት ነው። ነገር ግን በጆሮ ችግር የሚከሰቱ እስከ ሞት ደረጃ ሊያደርሱ የሚችሉ ችግሮች አሉ። በጆሮ ውስጥ ኢንፌክሽን ምክንያት የሚከሰት፣ ምክንያቱም ጆሮአችን ለተለያዩ አስፈላጊ ለሆኑ አካላቶቻችን በጣም ቅርብ የሆነ structure ነው። ለአንጎላችን በጣም ቅርብ ነው። አንድ አጥንት ብቻ ነው የሚለየው። ወደ አንጎላችን የሚሄዱ ዋና ዋና ደም ስሮች በጆሮ ስር አርፈው ነው የሚሄዱት። ስለዚህ ጆሮ ውስጥ የሚፈጠሩ ችግሮች በተገቢው ሰዓት ተገቢውን ሕክምና በማያገኙበት ሰዓት ላይ ይሄ ነገር ጊዜ እየወሰደ በሄደ ቁጥር እነዚህን አካላቶች የማጥቃቱ ደረጃ ላይ ይደርሳል ማለት ነው። በዛ ሰዓት ሰውየው ወይንም ደግሞ ታካሚው ህይወቱንም የማጣት ደረጃ ድረስ ሊደርስ ይችላል ማለት ነው። Directly በዚህ መንገድ ሊገናኝ ይችላል። Indirectly ደግሞ ተጓዳኝ ችግሮችን በማምጣት ሊከሰት ይችላል ማለት ነው ያ ነገር።
የጆሮ ድጋፍ እነዚህ ነገሮች እንደው ምን ያክል ይረዳሉ? አጠር አድርገህ ብትነገር።
እንግዲህ የጆሮ ማዳመጫ ድጋፍ ወይም hearing aid የምንላቸው መሳሪያዎች የሚያስፈልጉባቸው ወይም ደግሞ እንደ ሕክምና የምንጠቀምባቸው ሁኔታዎች ይኖራሉ። በተለይ የውስጠኛው የጆሮ ክፍል ጉዳት በሚደርስበት ሰዓት ላይ አሁን ቅድም እንዳልኩሽ የውስጠኛው የጆሮ ክፍል ጉዳት ክፋቱ ምንድን ነው? ወደ ኋላ መልሰን ወደ ጤነኛነት መመለስ የማንችልበት ደረጃ ላይ የሚደርሱ ችግሮች ናቸው። ስለዚህ ልናደርግ የምንችለው ምንድን ነው? መደገፍ ነው። ያለውን ነገር በተለያዩ መሳሪያዎች በመደገፊያ በ hearing aid ኦች የመስማት መጠኑ ወደ መስማት ወደሚችልበት ደረጃ እንዲደርስ የሚረዱ ድጋፍ መሳሪያዎች አሉ። እዚህ ጋር አንድ ማንሳት የምፈልገው ነገር ምንድን ነው? የድጋፍ መሳሪያዎች አንድ misconception አለ ማህበረሰባችን ውስጥ ማለት ነው። በሁለት ልናያቸው እንችላለን። አንዳንዱ hearing amplifier ነው፣ አንዳንዱ hearing aid ነው። Hearing amplifier የምንላቸው ምንድን ነው? ማንኛውም ሰው ዝም ብሎ ከገበያ ላይ ሊገዛቸው የሚችላቸው የማዳመጫ መሳሪያዎች ማለት ነው። ችግራቸው ምንድን ነው? እነዚህ hearing amplifier ኦች በታካሚው የመስማት ልኬት መጠን የሚመረቱ ወይንም ደግሞ የሚስተካከሉ አይደሉም። ስለዚህ ከጥቅሙ ይልቅ ጉዳቱ እያመዘነ ይሄዳል ማለት ነው። ማንኛውንም ድምፅ አጉልቶ የማሰማት
የታዘዘለትን የሐኪምን ምክር ተከትሎም ነው መጠቀም ያለባቸው።
የሐኪምን ምክር የሚያማክል አይደለም። Hearing aid ኦች ግን በታካሚው የመስማት መጠን ልኬት መሰረት adjust ተደርገው የሚታዘዙ ነው የሚሆኑት። እነሱ ሲሆኑ ትክክለኛው የማዳመጫ መደገፊያዎች ናቸው ማለት ነው።
በጣም አመሰግናለሁ ዶክተር። ተመልካቾቻችን፣ ፋና ጤና የዛሬው ቆይታችን የጆሮ ህመም ላይ ነበረ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ከአንገት በላይ ስፔሻሊስት ዶክተር ኦሊያድን እዚህ ድረስ እንግዲህ መጥተው ለተመልካቾቻችን ሰፋ ያለ መረጃ ስለሰጠህን እጅግ በጣም ነው የማመሰግነው። መልካም ጊዜ ይሁንልህ።
እኔም በጣም አድርጌ አመሰግናለሁኝ። እግዚአብሔር ያክብርልኝ።
እናመሰግናለን። ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። እናንተም በ8222 በርካታ ሀሳቦችን፣ ጥያቄዎችን ስታነሱ ነበረ። በቀጥታ ምላሽ አግኝታችኋል። እንደተጠቀማችሁበትም እና እንደምትጠቀሙበትም እምነታችን ነው። ስለነበረን ጊዜ እጅግ በጣም እናመሰግናለን። ከመላው የስቱዲዮ ባለሙያ ጋር ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።